ዳኝነት። የአማራ ክልል ጠቅላይ ፍርድ ቤት በዩኤስአይዲ ፍትህ ተግባራት በኢትዮጵያ የገንዘብ ድጋፍ ከአማራ ሚዲያ ኮርፖሬሽን ጋር በመተባበር እየተዘጋጀ የሚቀርብ ፕሮግራም ነው። ፕሮግራሙ በአማራ ራዲዮ እንዲሁም በአማራ ኤፍኤም ሁሉም ጣቢያዎች በጥምረት የሚቀርብ ሲሆን በፕሮግራሙ ዳኝነት የዜጎችን መብት ከማስከበርና የሕግ የበላይነትን ከማረጋገጥ አንጻር ያለው ሚና፣ የዳኝነት መሰረታዊ መርሆዎች፣ የዳኝነትና ነጻነት፣ የዳኝነትና ገለልተኝነት፣ የዳኝነትና ተጠያቂነት እንዲሁም በክልላችን ያሉ ፍርድ ቤቶች የዳኝነት አሰጣጥ ውጤታማ አፈጻጸሞችና ውስንነቶች ይገለጹበታል። ፕሮግራሙ ሁሌም በየሳምንቱ በአማራ ራዲዮና በአማራ ኤፍኤም ሁሉም ጣቢያዎች ይዘንላችሁ እንቀርባለን።
እንደምንሰነበታችሁ የዝግጅታችን ተከታታዮች፣ ዳኝነት በሚለው መሰናዷችን የአማራ ክልል ጠቅላይ ፍርድ ቤት በዩኤስአይድ የፍትህ ተግባራት በኢትዮጵያ የገንዘብ ድጋፍ ከአማራ ሚዲያ ኮርፖሬሽን ጋር በመተባበር በአማራ ሬዲዮና ሁሉም ኤፍኤም ጣቢያዎች እየተዘጋጀ የሚቀርብላችሁ መሰናዷችን ነው። የአማራ ክልል ጠቅላይ ፍርድ ቤት ፍርድ ቤቶችን በማጠናከር ወደፊት ምን ሊሰራ አቅዷል? ትኩረት የምናደርግበት መሰናዶ ነው የሚሆነው። እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዘናችኋል። ፍርድ ቤቶች የሕግ ማስከበሪያ ማዕከል ናቸው። ሰብአዊና ዲሞክራሲያዊ መብት ጠባቂዎች እንደሆኑም ይታወቃል። የሕግ የበላይነት በአንድ ሀገር ከተከበረ ሰላምና ልማት እድገትም ይኖራል። የዜጎች መብት ይከበራል። በመሆኑም ፍርድ ቤቶች ነጻና ገለልተኛ በመሆን ጠንካራ ተቋም መሆን ይጠበቅባቸዋል። የሕግ የበላይነትን ለማረጋገጥና የተገልጋዩን ማህበረሰብ ፍላጎት ለማሳደግ እንዲሁም አገልግሎቱን ጊዜ ቆጣቢና ወጪ ቆጣቢ በሆነ መንገድ ተደራሽነትን ለማስፋት የአማራ ክልል ጠቅላይ ፍርድ ቤት ምን አቅዷል የሚለውን የምንዳስስበት ነው የሚሆነው። ሀገራችን ዘላቂ ሰላምና ልማት እውን ለማድረግ የሕግ የበላይነት መከበር ቀዳሚውን ስፍራ ይይዛል። ይህንንም እውን ለማድረግ ፍርድ ቤቶች በሕገ መንግስቱ የተሰጣቸውን ሕግ የመተርጎም ኃላፊነታቸውን በመወጣት የሚሰጡትን የዳኝነት አገልግሎት የተሻለ በማድረግ የሕዝብ አመኔታን ማግኘት ይቻል ዘንድ አደረጃጀታቸውን፣ አሰራራቸውና ሌሎችንም ጉዳዮች እንደ ተገቢነቱ ማስተካከል ያስፈልጋል። ፍርድ ቤቶች ሰብአዊና ዲሞክራሲያዊ መብቶችን የማስከበር የማክበር ግዴታም አለባቸው። ተቋማዊ ብቃታቸውና የሕዝብ አመኔታ ያተረፈ መሆንም ይጠበቅባቸዋል። ይህም የሚሆነው ዳኞች ገለልተኛና ከሁሉም ተጽዕኖ ነጻ ሆነው በሚሰሩበት ጊዜ ነው። ፍርድ ቤቶችን ከማጠናከር አንጻር ምን እየተሰራ ነውና የሕዝብ አመኔታን ከማሳደግ አንጻር ምን የታቀደ ነገር አለ ላልናቸው በአማራ ክልል ጠቅላይ ፍርድ ቤት የፍትህ ስርዓት ማሻሻያ ከፍተኛ ባለሙያ አቶ መስፍን ጫኔ እንዲህ ብለውናል።
በፍርድ ቤት ደረጃ የደንበኞች አገልግሎት እርካታ ከማሳደግ አንጻር የተጀማመሩ ስራዎች አሉ። የመጀመሪያው ያደረግነው ምንድን ነው? ምን ችግር አለብን የሚለውን ሳይንሳዊ በሆነ መልኩ ጥናት ማስጠናት ፍላጎታችን ነበር። ከዚህ አንጻር ከባህር ዳር ዩኒቨርሲቲ ጋር ውል ገብተን በዩኤስኤድ የገንዘብ ድጋፍ ሳይንሳዊ የሆነ እጅግ በጣም ጥሩ አሰራሮችን ያሳየ ጥናት ተጠንቷል። በዛ ጥናት የተገኘው ግኝት መካከለኛ የአገልግሎት አሰጣጥ ደረጃ የህብረተሰቦች እርካታ መካከለኛ ደረጃ እንደሆነ ተረጋግጧል። የተረጋገጠው ጥናት ያሉብን ችግሮችም በአግባቡ ያሳያል። ከአደረጃጀት ጋር የተገናኙ ችግሮች ምንድን ናቸው? ከአሰራር ጋር ያሉብን ችግሮች ምንድን ናቸው? በቀጣይ መስራት ስላለባቸው የዘላቂ ውጤታማ አሰራር ከመፍጠር አንጻር መስራት ስላለባቸው ሁሉም የሚያሳይ ስራ ሰርቷል። እሱ አንድ ነው። ስለዚህ እሱን ለማሳደግ አሁን ጥረት እያደረግን ነው። ከዚህ በተጨማሪ የህዝብ ምክክር ይደረጋል። በእነዚህ ምክክሮች የሚገኙ ጠቃሚ ግብዓቶችን እየተጠቀምን በተቻለ መጠን ያው አሰራር ለማሻሻል የደንበኞችን አገልግሎት ለማርካት ትሰራለህ። ግን ሁለት የተለያዩ ከሳሽ እና ደግሞ ሌላ ተከሳሽ ስላለ በአንድ በኩል ያለመርካት እንትን ይኖራል። መካከለኛ እርካታ መኖሩ ጥሩ ነው፣ ግን ብዙ መስራት እንዳለብን ያሳያል። ይህንን እየሰራ ነው።
አቶ መስፍን፣ በዚህ በአደረጃጀት ላይ የተስተዋሉ ችግሮች ተብለው በጥናት የተገኙት ግኝቶች ምንድን ናቸው? እኒህን ችግሮች በቀጣይ እንዴት ነው መፍታት የታሰበው?
የመጀመሪያው ከአደረጃጀት አንጻር የፍርድ ቤቶች ያላቸው የሰው ኃይልና በተለይ የአስተዳደር ሰራተኛውና ካለው ችሎት ጋር የማይጣጣም ነው። ስለዚህ ይህ በመሆኑ ምክንያት ተንገላታን፣ ዘገየን፣ የምስክር ካርታው ተገልብጦ አልተሰጠንም፣ እንንገላታለን የሚሉ የፍርድ ጥራት ችግር አንዱ ችግር ነው። ከቅልጥፍና አንጻር ደግሞ ሌሎች በአስተዳደር ሰራተኞች ተሎ የውሳኔ ግልባጮች ተገልብጦ ያለመስጠት፣ መዝገቦች የማደር የመንከባለል እንደዚህ አይነት ችግሮችን አንስተዋል። ዝርዝር ነው፣ በጣም ብዙ ዝርዝር ሀሳቦች ያሉት ነው። በጥቅል ግን ከአደረጃጀት ከአሰራር ጋር የተገናኙ ናቸው። ከስነ ምግባርም አንጻር አንጻራዊ በሆነ መልኩ እንደውም ጥሩ result አሁን ብዙ ጊዜ ፍርድ ቤቶች የሚተቹት ስነ ምግባር ጋር የተገናኘ ነው። የስነ ምግባር ጋር በተገናኘ የጥናቱ ግኝት ግን የተሻለ ውጤት ነው። ከሌሎች መለኪያዎች አንጻር የተሻለ ውጤት የተመዘገበበት ነው። ይሄ የተለየ ውጤት ተገኝቷል ባንልም ከስነ ምግባር ጋር የተገናኘ አንድ የጥናቱ ግኝት ነው። ስነ ምግባር ላይም አገልግሎት አሰጣጥን በተመለከተ እሱ ላይም ክፍተት አለ።
በጥናት የተገኙ ክፍተቶችን ቀጣይ ለማስተካከል ምንድን ነው በእቅድ የያዛችሁት?
የተለዩ ክፍተቶች የሚስተካከሉት አንድ የስነ ምግባርን በማስተማር የአቅም ግንባታ ስልጠናዎችን በማዘጋጀት ነው። ይህን በተመለከተ የተለያዩ ስልጠናዎች እየተዘጋጁ በሌሎች ድርጅቶችም ድጋፍ በጠቅላይ ፍርድ ቤቱም በጀት አቅም ለመገንባት ጥረት እናደርጋለን።
በአሰራር ላይ የሚታዩ ችግሮችን ከመፍታት አንጻር የሚሻሻሉ ሕጎች፣ ደንቦችና መመሪያዎች ምን ይመስላሉ?
ከአደረጃጀት ጋር የተገናኙ አሉ። ከአደረጃጀት ጋር ለምሳሌ እኛ ሰው ኃይል በሲቪል ሰርቪስ በኩል ነው የሚፈቀድልን። ችሎት ግን እንደ ጉዳዩ ፍሰት ችሎት ይሰፋል። ስለዚህ ሂደህ ጠይቀህ በሲቪል ሰርቪስ በኩል ሳይፈቀድ ቢዘገይ በዛው ልክ የደንበኛ አገልግሎት ስለሚልብህ ይሄ አንድ የፍርድ ቤቶች ማቋቋሚያዎች ማሻሻል፣ በተቻለ መጠን ሰራተኛው ወደ ፍርድ ቤቱ መጥቶ ፍርድ ቤቱና ሰራተኞች በስራው ልክ የሚተዳደሩበትን ስርዓት ለመፍጠር አሁን የፍርድ ቤቶች ማሻሻያ፣ ሌሎችም ቁም ነገሮች አሉ። በፍርድ ቤቶች ማሻሻያ አሁን ከመልካም አስተዳደር አንጻር በሌሎች ተቋማት ከአሁን በፊት የሚታዩ የጉዳዮችን በከተማ ልማት ያሉ በዚህ በዚህ ያሉትንም ሰብሰብ አድርጎ ልዩ ችሎቶችን በማደራጀት ለመስራት ፍላጎት አለው። ይሄን ለማድረግ የግድ ህጉን ማሻሻል አለብን። ፍርድ ቤቶች ማሻሻያ አዋጅ ለማሻሻል ጥረት እየተደረገ ነው። ሌላው ደግሞ አሁንም ከአደረጃጀት አንጻር የዳኞች አስተዳደር ጉባኤ ማቋቋሚያ አዋጅን እሱም ለማሻሻል ጥረት እያደረግን ነው። የጉዳዮች ፍሰት አስተዳደር መመሪያ አዘጋጅተናል። ምክንያቱም አሁን የድራፍት ተዘጋጅቷል። ይሄ መመሪያ ቢያንስ አንድ ጉዳይ ገብቶ እስከ መጨረሻ እልባት እስኪያገኝ ድረስ manage የሚያደርግ፣ ተጠያቂነት ስርዓትን በዛው ልክ የሚያሰፍን፣ ከዚህ በተጨማሪ ደግሞ የስራ አፈጻጸም ምዘና ዳኞች የሚለኩበት፣ በስራቸው ልክ የሚለኩበት፣ መስተካከል ያለባቸውን ጉዳዮች ለማስተካከል እንዲህ አይነት ጥሩ ጥሩ ጅማሬዎች አሉ። የስነ ምግባር ደንቡንም ለማሻሻል ስራ እየተሰራ ነው። Already ረቂቅ ተዘጋጅቷል።
ፍርድ ቤቶች በበጀት ተጽዕኖ እንዳይደረግባቸው፣ በስራቸው ላይ እንቅፋት እንዳይገጥማቸው ወደፊት ምንድን ነው መሰራት አለበት የሚሉትን?
የፍርድ ቤት ሰራተኞች ፍርድ ቤት ቢያስተዳድራቸው ራሱ መደብ ቢፈቅድ ማለት necessarily ጥሩ ደሞዝ ይከፍላቸዋል ማለት አይደለም። ስራውን ስለሚያውቀው ይመዝነዋል። የሚያጥፈውን ያጥፋል፣ የሚጨምረውን ይጨምራል፣ የሚያሻሽለውን ያሻሽላል፣ የሚቀንሰውን ይቀንሳል ማለት ነው። ስለዚህ የግድ ወደ ፍርድ ቤት ስለመጡ ቀጥታ የበጀት ጭማሪ ወይም የተለየ implication አይኖረውም። እንደዛም ሊሆን አይችልም። ከስራውና ሰራተኛውን የማመጣጠን ስራ ይሰራል። ዳኞችን በስራው ልክ እንደሚሾመው ሁሉ ማለት ነው። ስለዚህ ከበጀት ነፃነት ጋር በተገናኘ አንድ የሰው ኃይል ስታሰፋ በዛው ልክ በጀት ያስፈልጋል። ተጨማሪ ሰው ስትል ስትቀንስም በዛው ልክ ኃላፊነቱን ወስደህ ነው የሚሆነው። እዚህ እሱን አንደኛ መደብ የሚፈቀድልን ከሲቪል ሰርቪስ በመሆኑ አንዱ ከነጻነት ጋር የሚጋጭ ነው። ሁለተኛ ደግሞ ከገንዘብ በጀት አጠቃላይ የስራ ማስኬጃ በጀታችንን በገንዘብና ኢኮኖሚ በኩል እነሱ ያመኑበትን ከነሱ ጋር የተስማማነውን ነው ወደ ምክር ቤት እንትን የምንለው። ለዚህ አሁን እኛ ምንድን ነው የምናስበው ፍርድ ቤቶች ማቋቋሚያ ማሻሻያ አዋጅ ላይ አንዱ መነሻ ፍርድ ቤቶች የራሳቸውን በጀት ከክልሉ ምክር ቤት ቀጥታ አስፈቅደው ወደ ስራ መዋል አለባቸው። ይህ ሊፈቀድላቸው ይገባል። ገንዘብና ኢኮኖሚ ካስፈለገ በሌሎች ድጋፎች መደገፍ ባለበት ድጋፍ ይደግፋል እንጂ በገንዘብና ኢኮኖሚ ይሁንታ ብቻ ያለፈ መሄድ የለበትም። ይሄ አንድ ነጻነትን ይገፋል የሚል አንዱ ችግር እሱ ነው። ያው በጀት ውስንነት ይገባናል። በጀት ውስንነት አለ፣ የሀገር resource ውስን ነው። ግን ደግሞ ከስራው ጋር የተጣጣመ እና ደግሞ ከፍርድ ቤቶች ነጻነት አንጻር የሚመለከተው አካል መፍቀድ ያለበት በቀጥታ
ይህን የበጀት ተጽዕኖ በቀጣይ እንዴት ነው ይፈታል ተብሎ የሚታሰብ?
ክርክሮች ይደረጋሉ። በነገራችን ላይ የዳኞችና የጉባኤ አስሿሚዎች ደሞዝ የሚሻሻለው በጉባኤው ነው፣ በዳኞች አስተዳደር ጉባኤ። እነዚህ የዳኞች አስተዳደር ጉባኤ አባላት ለምሳሌ ከክልል ምክር ቤት አባላት አሉበት፣ ከሌሎች የሚመለከታቸው አካላትም አባላት ያሉበት ነው። ስለዚህ በተቻለ መጠን ሳይንሳዊ ሆኖ ሚዛናዊ ሆኖ ከሌሎች ክልሎች ጋር ከሀገሪቱ ተጨባጭ ሁኔታ ጋር ተናቦ ነው የሚመጣው። እንግዲህ ይሄ የፍርድ ቤቶችን ገጽታ ካለመገንባታችን ጋር የተገናኘ ስለሚሆን በዛው ልክ ስራውንም ስላላስተዋወቅ ሊሆን ይችላል አንዱ ተግዳሮት፣ ይሄ የሚመነጨው ከዛ ሊሆን ይችላል። ስለዚህ እሱን ለማስተካከል እንግዲህ አንዱ የፍርድ ቤቶችን ገጽታ መገንባት፣ ያለብንን ችግር ማሳየት፣ የበጀት ጭማሪውን ምን ልንፈታበት እንዳሰብን ማመላከት፣ ሳይንሳዊ ጥናት አዘጋጅተን የሚያሳምን ነገር አቅርበን ማሳመን ነው የሚጠበቅብን። እኛም ስራ መስራት ይጠበቅብናል። ከዛ አንጻር ነው የማየው።
ከተደራሽነት አንጻርም ተዘዋዋሪ ችሎትና መሰል ጉዳዮችን አንስተንላቸው ከፍተኛ ባለሙያው አብራርተዋል።
ከተደራሽነት አንጻር እየሰራናቸው ያሉ ስራዎች አሉ። አንዱ የምድብ ችሎቶችን ማስፋት ነው። ጠቅላይ ፍርድ ቤት ከአሁን በፊት እዚህ ሁሉንም ሰብስቦ እዚህ ጠቅላይ ፍርድ ቤት ሲሰጠው የነበረውን አገልግሎት ቋሚ ምድብ ችሎቶችን ደብረ ብርሃን፣ ደሴና ጎንደር አስፍቷል። ይህ አንድ ነገር ነው። እነዚህ የተሟላ የሰው ኃይል ዳኞች አሏቸው። ልዩነቱ ምንድነው? አጠቃላይ በጀት ከጠቅላይ ፍርድ ቤት በኩል ነው የሚጠቀሙት። በጀታቸውን በቅርብ የሚያግዛቸው የከፍተኛ ፍርድ ቤቱ ነው። ስለዚህ ከሌሎች ደግሞ በወረዳ ደረጃ እነዚህ የተዘዋዋሪ ችሎት ጣቢያዎች አሉ። እነዚህ የተዘዋዋሪ ችሎት ጣቢያዎች በተቻለ መጠን ቋሚ በሆነ መንገድ አገልግሎት እንዲሰጡ ይጠበቃል። ነገር ግን በጀት ይጠይቃል። ያው ብዙ አካል ነው የሚንቀሳቀስ ወደ ጣቢያዎቹ ለመሄድ እና የመቆራረጥ ችግር አለ። ተሽከርካሪ ፍርድ ቤቶች በነገራችን ላይ ከከፍተኛ ፍርድ ቤቶች ውጭ በአብዛኛዎቹ ወረዳ ፍርድ ቤቶች ተሽከርካሪ የላቸውም። ስለዚህ ወረዳው የአካባቢውን አስተዳደር መጠየቅ አለባቸው። በጀት እንዲደግፋቸው ይጠበቃል። በዛ ልክ ስላልሆነ አንዱ ከተደራሽነት አንጻር መቆራረጥ ችግር አለ። አንጻራዊ በሆነ መልኩ የተሻለ ተዘዋዋሪ ችሎት አገልግሎት የሚሰጥበት በዚህ በከፍተኛና ጠቅላይ ፍርድ ቤት ነው።
አገልግሎትን ከማዘመን አንጻር በቴክኖሎጂው ዘርፍ ምን እየተሰራ ነው? ምን ችግሮች ነበሩ ብለናቸው እንዲህ ብለውናል።
ከማዘመን አንጻር የቴክኖሎጂ ተጠቃሚነትን ከማድረግ አንጻር እየተሰሩ ያሉ ስራዎች አሉ። አንደኛ በተቻለ መጠን በጣም እንግዲህ ፍርድ ቤቶች መዝገቦች እልባት ካገኙ በኋላ እንደ ማንኛውም ፋይል እንትን ስለማይሉ የሆነ ቦታ ላይ ስለማይጣሉ ከፍተኛ የሆነ መዝገብ ክምችት አለ። ስለዚህ ይህንን ሳይንሳዊ መሆን አለ። በተቻለ መጠን ሳይንሳዊ ሆነን ከ hard archive ወደ soft archive ለመቀየር ጅምር እንቅስቃሴዎች አሉ። Scanning ማሽኖችን እየገዛን ነው። ፋይሎች ወደ scan እየተደረጉ ከዛ በኋላ ለዳኞችም ራሱ ለመጠቀም መዝገቦችን ለመጠቀም በቀላል ይሆናል። Hard copy ተሸክመው ከሚሄዱ ያው በጣም ከባድ ስራ ነው ያለባቸው። በየቀኑ በርካታ መዝገቦችን ይዘው ይሄዳሉ። ስለዚህ ይህንንም manage ለማድረግ ወደፊት እንደዚህ አይነት እንቅስቃሴ ያለ scanning እየተጠቀምን ነው። ሌላው ደግሞ ሲገባ የተወስዱ ይሆናል በር ላይ መዝገቦች ያሉበትን ደረጃ የት ችሎት እንዳሉ በቴሌቪዥን የማሳየት እንቅስቃሴ እሱም አንድ ነው። ሌላው video conference ነው። በ video conference ደግሞ ተደራሽ ለምሳሌ የኛ ሰበር ደብረ ብርሃን ያሉ ጉዳዮች። ስለዚህ እዛ የነበረው ችግር ምንድነው? መቆራረጥ ነው። የመቆራረጥ የዛኛው plasma IP እና የዚህኛው ያለመገናኘት ችግር ነበረ። እሱን አሁን ፈተን ደብረ ብርሃን ጥሩ አገልግሎት እየሰጠን ነው። የተዘዋዋሪ ችሎት ጣቢያዎች እርግጥ ከድሮ ከነበሩት ቀንሰዋል። ይሄ ደግሞ የ ICT ቴክኖሎጂ ኢኖቬሽን የሚባለው ተቋም እሱም ከኛ ጋር በቅንጅት መስራት ይጠበቅበታል። መቆራረጥ ችግር አለው እሱ ነው። እሱን ካስተካከል በተለይ የ video conference የሚባለው ጥሩ አገልግሎት ይኖረዋል። አሁን በዚህ በጀት ዓመት እንኳ 5 ተጨማሪ ተዘዋዋሪ ጣቢያዎችን ዩኤስኤድ ድጋፍ ለማስፋፋት ጥረት አድርገናል። Already ተተክለው አገልግሎት እየሰጡ ነው።
ተደራሽነት ላይ አሁን በዋናነት በችግር የሚነሱት አብዛኛውን ጊዜ በተለይ ወደ ወረዳ በምንሄድበት ጊዜ የተሽከርካሪ ችግር በሌለበት መዝገቦችን ይዞ በትራንስፖርት መሄድ ይቸግራል ምን የሚሉት አለና እኒህን ችግሮችን አስወግዶ በቀጣይ የተሻለ ስራ ለመስራት እንደ ፍርድ ቤት የታቀደ ነገር አለ?
ያው እንግዲህ ጠቅላይ ፍርድ ቤቱ ወረዳ ጀምሮ እስከ ክልል ያሉ እስከ ከፍተኛ ፍርድ ቤት ያሉ ፍርድ ቤቶችን ስለሚያስተባብር ይሄንንም ስለሚመራ ለነዚህ ሁሉ ለሁሉም ወረዳዎች ተሽከርካሪ መስጠት ማሟላት አይችልም። አንዳንድ ወረዳዎች ተሽከርካሪ የሚሰጡ ወረዳዎች አሉ። ተሽከርካሪ የሰጡ እና አገልግሎቱ የፍርድ ቤቱ አገልግሎት በተሳለጠ አግባብ እንዲሄድ ተሽከርካሪ የሰጡ አሉ። ስለዚህ የማግባባት ስራ አሁን ለምሳሌ እኛ በስትራቴጂክ እቅዳችን ሁሉም ወረዳ ፍርድ ቤቶች የተሻለ የማስቻያ ቦታ እንዲኖራቸው ፍላጎት አለን። ይህንን ደግሞ የወረዳው አስተዳደር የኔ ተቋም ብሎ እንዲገነባ የማግባባት ስራ የማሳመን ስራ መሰራት እንዳለበት እየተነጋገርን ነው ያለነው። በዚህም ለውጦች አሉ። ለምሳሌ በርካታ ዞኖች የአካባቢውን አስተዳደር አሳምነው እንደ ሰሜን ሸዋ፣ እንደ ምስራቅ ጎጃም፣ ሰሜን ጎንደር፣ ደቡብ ወሎ፣ ሰሜን ወሎ በርካቶቹ ብዙ የፍርድ ቤቶችን አቋቁመዋል። ምዕራብ ጎጃም አስገንብተዋል። ስለዚህ lobby እያደረግን ያስፈጻሚውን በተቻለ መጠን ስራውን እንዲረዳው እንዲያውቅ የተሻለ በጀት እንዲሰጥ አሁን የወረዳው አስተዳደር እንዲያግዘው የምናደርግ በተቻለ መጠን በተሽከርካሪ እየደገፉ ነው ብዙዎቹ። ያው የመቆራረጥ ችግሩ ነው እንጂ ተዘዋዋሪ ችሎት ሲኖር የመደገፍ አለ። ለተዘዋዋሪ ችሎት አገልግሎት ደግሞ በጀት የመመደብ ጅምር እንቅስቃሴ አለ። ይህን አጠናክሮ እንዲሄዱ በከፍተኛ አመራሮቹ በኩል ከሌሎች የአስፈጻሚ አካላት ጋር መነጋገር፣ መወያየት፣ ችግሩን ማሳየት ይጠበቅብናል።
በአሰራር ላይ የሚታዩ ችግሮችን ከመፍታት አንጻር እየተሻሻሉ ያሉ ሕጎች፣ ደንቦች፣ መመሪያዎች አሉ። ምን ምን ተሻሽለዋል?
አሁን ጅምሮች አንደኛው የፍርድ ቤቶች ማቋቋሚያ አዋጅ ሲሻሻል እሱን ተከትሎ የሚወጡ ብዙ መመሪያዎች አሉ። የዳኞች አስተዳደር ጉባኤ ማቋቋሚያ አዋጅ ሲሻሻል እሱን ተከትሎ የሚወጡ አሉ። እነዚህ የመጀመሪያውን ረቂቅ አዘጋጅተን ከክልል ምክር ቤት፣ ከርዕሰ መስተዳድር፣ ሌሎች የሚመለከታቸው አካላት ሀሳባቸውን እንዲሰጡ እንዲዳብር አድርገናል። እንግዲህ በእኛ ግምት ወደ ምክር ቤት ቀርቦ የሚጸድቅ ይሆናል ብለን እናስባለን። ስለዚህ ውይይት እያደረግን ነው። ይሄ የፍርድ ቤቶች ማቋቋሚያ አዋጅና የዳኞች አስተዳደር ጉባኤ ማቋቋሚያ አዋጅ ማሻሻያ ረቂቆች ቀርበዋል። እነሱ አሰራርን ከማሻሻል አንጻር እየተሰሩ ያሉ ናቸው። ሌላው ደግሞ አሁንም አሰራርን ከማሻሻል አንጻር የስነ ምግባር ደንቡን የሚሻሻሉ ህጎችን ተከትሎ በዛው ልክ ባደገ አስተሳሰብ ባደገ እይታ የተሻለ የስነ ምግባር ደንብ እንዲኖረን እሱም እንቅስቃሴ አለ። ሌላው የጉዳዮች ፍሰት አስተዳደር መመሪያ እሱ በጣም ብዙ ነገሮችን ያቀልልናል ብለን እናስባለን። የአስተዳደር ሰራተኛውን፣ የዳኛውን፣ ችሎት ሰብሳቢውን፣ ሂደት መሪውን፣ የተቋሙን ኃላፊ፣ የሚመለከታቸው ባለድርሻ አካላትም እንዴት መስራት እንዳለባቸው የሚያሳይ ጥናት ስለሆነ እሱ ደግሞ ሲወጣ አሁንም ረቂቁ አለ። የፍርድ ቤቶች ማቋቋሚያ አዋጅ ስለሚጠብቅ ነው እሱ ሲወጣ የተሻለ ይኖረናል። ሌላው ደግሞ የስራ አፈጻጸም ምዘና ለዳኞች የተለየ ስራቸውን ራሳቸው የተሳተፉበት ረቂቅ የስራ አፈጻጸም ምዘና መመሪያ ተዘጋጅቷል። እነሱም የፍርድ ቤቶች ማቋቋሚያ አዋጅ እንደጸደቁ ወዲያውኑ በጉባኤ በኩል የሚቀርቡ ናቸው። እነዚህ መመሪያዎች እነዚህ ይጸድቃሉ ተብሎ ይታሰባል። ሌሎችም ከአሰራር አንጻር ለማሻሻል የሚሰሩ አሁን ፍርድ ቤት መር የእርቅ እና ድርድር ስርዓትን ይህንን ለመተግበር አሁን በጥናት ደረጃ አማካሪ በUNDP በኩል ተቀጥሮልን የፌዴራል ጠቅላይ ፍርድ ቤት ሰርቷል። እሱንም ወደኛ ልናመጣ ነው። አሁን በተቻለ መጠን ሰዎች ሳይንገላቱ ብዙ ጊዜ ሳይወስድ በተቻለ መጠን ፍትህ የሚያገኙበትን እርካታቸውም እንዲጨምር ይህም አሁን ለምሳሌ የፍርድ ቤት መር እርቅና ድርድር ስርዓትን ለመተግበርም አሁን ረቂቅ guideline በመዘጋጀት ላይ ነው ያለን። እነዚህና ሌሎችም ብዙ በርካታ እንቅስቃሴዎች አሉ።
በአማራ ክልል ጠቅላይ ፍርድ ቤት የእቅድ በጀት ዝግጅት ክትትልና ግምገማ ዳይሬክቶሬት ዳይሬክተር አቶ ፍሬው ታደሰም ፍርድ ቤቶች የተገልጋዩን አመኔታ ከማሳደግ አንጻር ምን ለመስራት ታቅዷል? ከአሁን በፊትስ ምን ተሰሩ?
የዳኝነት ዘርፉ በሀገር ግንባታ ሂደት ውስጥ የሕግ በላይነትን በማረጋገጥና የዜጎችን ሰብአዊና ዲሞክራሲያዊ መብቶችን በማስከበር ጤናማ ኢኮኖሚ እንዲኖር፣ ማህበራዊ ፍትህ እንዲረጋገጥ እና የዳበረ ዲሞክራሲ ስርዓት እንዲገነባ በማድረግ በኩል የማይተካ ሚና ያለው የመንግስት አካል ነው። ከሶስቱ የመንግስት አካል አንዱ አካል ነው ማለት ነው። የህግ ተርጓሚ አካል ነው። ከዚህ መሰረታዊ ጽንሰ ሀሳብ መነሳት ያው በየደረጃው የሚገኙ ፍርድ ቤቶች ነጻ፣ ገለልተኛ፣ ፍትሃዊ፣ ፈጣንና ተደራሽ የሆነ የዳኝነት አገልግሎት እንዲሰጡ ይጠበቃል። ይህንን ዓላማ ለማሳካት ያው ህብረተሰባችን ፍትህ ስርዓቱ አመኔታ እንዲኖረው ይጠበቃል። ይህን ለማሳካት እንግዲህ ጠቅላይ ፍርድ ቤታችን ግቦችን አስቀምጦ በእቅድ ደረጃ አቅዶ እየተንቀሳቀሰ ይገኛል። በዋናነት የመዛግብት የመጽናት ምጣኔን ከፍ ማድረግ፣ የመሻር ምጣኔና የመሻሻል ምጣኔን በመቀነስ የህብረተሰቡ እርካታ ይጠበቃል። ማሳካት የህብረተሰቡ ፍላጎት እናሳካለን ብለን በእቅድ ያዝ ነው። እንግዲህ ምንድነው ያው ህብረተሰቡ ወደ ፍርድ ቤቶች ሲመጣ ህጋዊ የሆነ ክርክር አድርጌ፣ ፍትሃዊ የሆነ ክርክር አድርጌ ወይም ደግሞ ፍርድ ቤቶች በአግባቡ አከራክረው ለእውነት ቆመው በወጡ ህጎችንና የክርክር ጭብጦችን መሰረት አድርጎ ውሳኔ ይሰጣል ብሎ የሚጠበቀው። ከዚህ አንጻር በየደረጃው ባሉ ፍርድ ቤቶች መዛግብት እልባት ካገኙ በኋላ ወደሚቀጥለው ደረጃ ሲሄዱ መጽናት መጠናቸው ከፍ እንዲል ይጠበቃል። የመጽናት መጠናቸው ከፍ አለ ማለት ህብረተሰቡ ያው ለፍርድ ቤቶች ያለው እምነት እያደገ ይሄዳል። እውነተኛ ውሳኔ ይወሰናል የሚል እምነት እያሳደረ ይመጣል። ይሄ ካልሆነ ግን የመሻር ምጣኔውና የመሻሻል ምጣኔው ከፍ እያለ በሄደ ቁጥር ህብረተሰቡ ለፍርድ ቤቶች ያለው አመኔታ ዝቅ እያለ ይመጣል። ሁለተኛ በሌሎች ሀገሮች የምናየው በአንደኛው ደረጃ ፍርድ ቤት የተወሰነን ጉዳይ ተቀብሎ ከመሄድ ይልቅ በእኛ ሀገር ወደሚቀጥለው ደረጃ በይግባኝ እየተንከባለለ የሚመጣ መዝገብ ከፍተኛ ስለሆነ እሱም ይቀንሳል ተብሎ ይጠበቃል። በመሆኑም ህብረተሰቡ አመኔታ እንዲኖረው እነዚህ ስራዎች በግብ ደረጃ ተቀምጠው እየተሰራባቸው ይገኛል። ሌላው የምክክር መድረኮች ናቸው። በየፍርድ ቤቶች በየደረጃው የሚገኙ ፍርድ ቤቶች በየ6 ወሩ አንድ ጊዜ፣ በአመት ሁለት ጊዜ የህብረተሰቡ ጋር ከተገልጋዩ ከአጋር አካላት ጋር የምክክር መድረክ እንዲያዘጋጁ ይጠበቃል። በእነዚህ የምክክር መድረኮች ያሉ ጠንካራ ጎኖች ፍርድ ቤቶች ምንድን ነው? በዛ ፍርድ ቤት ያለ ደካማ ጎን ምንድን ነው? መሻሻል የሚገባው ምንድን ነው? የሚለውንን በግልጽ እንዲወያዩ ይደረጋል። ሪፖርቶችም ይቀርብላቸዋል። ከዛ ተነስቶ ህብረተሰባችን ችግሮቻችን ነግሮን ችግሮቻችን አርመን እምነት እያሳደረበት በትክክል ህግ ይተረጎምልኛል፣ በትክክል ይዤ የቀረብኩት ጉዳይ እውነትን መሰረት አድርጎ ህግን መሰረት አድርጎ ውሳኔ ያገኛል ብሎ እንዲመጣ ያደርጋልና በዚህ ደረጃ በእቅድ ተይዞ እየተሰራ እንደሆነ ነው መግለጽ የምፈልገው።
ፍርድ ቤቶች በበጀት ተጽዕኖ እንዳይደረግባቸውና ከአሁን በፊት በበጀት አስተዳደር ዙሪያ ላይ እንደ እንቅፋት ሆነው ነበር የሚሉትንም አቶ ፍሬው እንዲህ ሲሉ አብራርተዋል።
ከሶስቱ የመንግስት አካል አንደኛው የህግ ተርጓሚ መንግስት አካል ነው። ይህ የህግ ተርጓሚ አካል ከስራ አስፈጻሚው ነጻ መሆን አለበት። ጫና ነጻ መሆን ይጠበቅበታል። ነጻና ትክክለኛ ፍትህ መስጠት ከተፈለገ ከተጽዕኖ ነጻ መሆን አለበት። ከአስፈጻሚው ነጻ መሆን አለበት። ከህግ አውጪው የመንግስት አካል ነጻ መሆን ይጠበቅበታል። ይህንን እንግዲህ ነጻ እንዳይሆን ከሚያደርጉት ውስጥ አንደኛው በጀት ነው።
በጀትን በተመለከተ በዓለም አቀፍ ደረጃ የዳበረ አሰራር አለ። ፍርድ ቤቶች ከሀገሪቱ ወይም ደግሞ የክልል ፍርድ ቤቶች ከሆኑ ደግሞ ከክልሉ መንግስት አጠቃላይ ጥቅል በጀት ላይ ከ2.5 እስከ 3% ያህል በጀት ድርሻ ሊኖራቸው ይገባል ተብሎ ይታሰባል። ይህን ጥቅል ከወሰዱ በኋላ እነሱ በሚፈልጉት መንገድ ደሞዝ ሊሆን ይችላል፣ ለስራ ማስኬጃ ሊሆን ይችላል፣ እንዲሁም ለተለያዩ ለቢሮ ግንባታ የካፒታል በጀት መደልድለው መጠቀም ሲገባቸው፣ ነገር ግን በተጨባጭ በእኛ ክልል ስናይ ወይም ደግሞ እንደኛ ሀገር ስናይ ይህንን መርህ መሰረት ያደርግ አይደለም። ከገንዘብ ቢሮ ጋር በሚደረግ ድርድር በሚገኝ ገንዘብ ያን መሰረት አድርገን ነው የምንተዳደረው። ይሄ ደግሞ በስራ አስፈጻሚው በኩል ተጽዕኖ ስር ያደርገዋል ማለት ነው። ይሄ በመሆኑ ለአብነት ብንወስድ ከፍተኛ የምንለው 2013 ላይ የነበረው የበጀት ድርሻችን 2.17% ነበር። ከዛ በተረፈ አሁን በዚህ ዓመት ብናይ 1.91% ነው። ወደ ኋላ ሄደን 10 ዓመታት data ብናይ ከዚህም ይባሳል። ወደ ታች እስከ 1.3 የሚወርድበት ዓመተ ምህረት አለ እና ይሄ በመሆኑ ምክንያት በቂ የደሞዝ በጀት ባለመኖሩ፣ በቂ የስራ ማስኬጃ በጀት ባለመኖሩ፣ በቂ የካፒታል በጀት ባለመኖሩ ምክንያት ፍርድ ቤቶቻችን ገጽታቸው በጣም የተበላሸ፣ ምቹ ያልሆኑበት፣ ለችሎት ምቹ ያልሆኑበት፣ ለዳኝነት ስርዓቱ ምቹ ያልሆኑበት፣ በቴክኖሎጂ ያልተደገፉበት፣ በሚገባው የሰው ኃይል ያልተጠናከሩበት፣ እንዲሁም ከአመት አመት በሌሎች በስራ አስፈጻሚ በጀት ድጎማ የሚንቀሳቀሱበት ሁኔታ ፈጥሯል እና ይሄንን የበጀት ችግር ለመቅረፍ እንግዲህ አዲስ ይዘጋጅ ያለ ፍርድ ቤቶች ማቋቋሚያ አዋጅ አለ። በዛ አዋጅ ይመለሳል ብለን እንጠብቃለን። ይህ መለስ ከሆነ በዛ መሰረት የበጀት ችግሩና የበጀት ተጽዕኖና የሰው ሀብት አስተዳደሩ በፍርድ ቤቶች ስር የሚሆን ከሆነ በሚፈለገው መንገድ ማስተዳደር ስለሚቻል የፍርድ ቤቶችን የበጀት ችግር መቅረፍ እንችላለን ብለን እንጠብቃለን።
ከተደራሽነት አንጻር በዋናነት የተዘዋዋሪ ችሎትን ጨምሮ ንዑስ ወረዳ ፍርድ ቤቶች ማህበረሰቡ የምርት ጊዜውን የተለያየ ስራ የሚሰራበትን አባክኖ ሩቅ ቦታ በመሄድ ቀጠሮዎች ሁሉ ሲጉላላ ይስተዋላልና ተዘዋዋሪ ችሎትና ንዑስ ወረዳን ከማቋቋም እንዲሁም የቴክኖሎጂ ፕላዝማዎችን ከመጠቀም አንጻር ፍርድ ቤቱ ላይ የነበሩ እንቅፋቶች ምንድን ናቸው? ወደፊት እኒህን ችግሮች ለመፍታት ምን ይታዘግዳል?
አንደኛው የፍርድ ቤቶች እንግዲህ ሲቋቋሙ ዋነኛ ዓላማ አድርጎ የተነሱት ለህብረተሰቡ ተደራሽ በቅርቡ እንዲገለገሉ ማድረግ ነው። ከዚህ አኳያ ስናየው በአጠቃላይ ክልላችን ወደ 209 ተቋሞች የሆኑ ፍርድ ቤቶች አሉ። አንድ ጠቅላይ ፍርድ ቤት አለ ባህር ዳር ላይ፣ ሶስት ምድብ ችሎቶች አሉን፣ ጎንደር፣ ደሴና ደብረ ብርሃን ላይ። ጠቅላይ ፍርድ ቤቱንን ተክተው በጎንደር አካባቢ ያለው ህብረተሰብ ባህር ዳር ከሚመጣ እዛው አካባቢ እንዲዳኝ፣ ደሴ ላይ ያለውና ዋግምራ፣ ሰሜን ወሎና ደቡብ ወሎ ያለውና ኦሮሞ ብሔረሰብ አስተዳደር ያለው ህብረተሰብ ክፍላችን ደሴ ላይ የጠቅላይ ፍርድ ቤትንን አገልግሎት እንዲያገኝ፣ እንዲሁም ሰሜን ሸዋ ላይ አካባቢ ያለው ሰው እዚህ ባህር ዳር ድረስ ከሚመጣ እዛው ደብረ ብርሃን ላይ እንዲያገኝ በምድብ ችሎት ተቋቁመው እየሰሩ ይገኛሉ ከ2008 በጀት ዓመት ምህረት ጀምሮ። ሌላው 13 ከፍተኛ ፍርድ ቤቶች አሉ። እነዚህ 13 ከፍተኛ ፍርድ ቤቶች በእያንዳንዱ ዞን መቀመጫ ላይ ከፍተኛ ፍርድ ቤቶች አደረጃጀት አለ። በዛ መሰረት ተደራሽ ሆነናል። ሌላው 152 ወረዳ ፍርድ ቤቶች አሉን። እነዚህ ወረዳ ፍርድ ቤቶች የገጠር ወረዳ ፍርድ ቤቶች እና በከተማ አስተዳደር ደረጃ ያሉ ፍርድ ቤቶች ናቸው። ከዚህ ባለፈ በገጠር ወረዳ ፍርድ ቤቶች ስር 40 ንዑስ ወረዳ ፍርድ ቤቶች አሉ። በእነዚህ 40 ንዑስ ወረዳ ፍርድ ቤቶች ተደራሽ እናደርጋለን። አጠቃላይ ወደ 209 ፍርድ ቤቶችንን በክልል ደረጃ ተደራጅተው ተደራሽ ለመሆን ጥረት የተደረገ ይገኛል። ይሄ እንዳለ ሆኖ ጎን ለጎን ደግሞ እንድንደርስባቸው የማንችላቸውን አካባቢዎች ደግሞ በተዘዋዋሪ ችሎት ለመድረስ ጥረት እያደረግን እንገኛለን። ለአብነት ብንወስድ ጠቅላይ ፍርድ ቤቱ 11 ተዘዋዋሪ ችሎት ጣቢያዎች አሉት። የባህር ዳር ጠቅላይ ፍርድ ቤት ለደብረ ማርቆስ፣ ፍኖተ ሰላም፣ እንጅባራና ደብረ ታቦር ላይ የተዘዋዋሪ ችሎት ጣቢያዎች አሉት። የጎንደር ምድብ ችሎት በገንዳ ውሃ እና በደባርቅ ከተማ የተዘዋዋሪ ችሎት ጣቢያ አሉት። የደሴ ምድብ ችሎት በሰቆጣ፣ በወልዲያና በከሚሴ ተዘዋዋሪ ችሎት ጣቢያዎች አሉት። አጠቃላይ 11 ተዘዋዋሪ ችሎት ጣቢያዎች ነው ያሉን። በከፍተኛ ፍርድ ቤት ደረጃ ደግሞ በየወረዳዎቹ 39 ወረዳዎች ላይ የተዘዋዋሪ ችሎት ጣቢያዎች አሏቸው። ህብረተሰቡንን በቅርብ ሄደው በየወረዳው የሚያስተናግዱበት ሁኔታ አለ። እንዲሁም የወረዳ ፍርድ ቤቶች ደግሞ 428 የተዘዋዋሪ ችሎት ጣቢያዎች በየቀበሌው አላቸው። በየቀበሌው ቀጠሮ ፕሮግራም አስይዘው በዛ መሰረት ህብረተሰቡ ከልማቱ ሳይነጠል ባለበት በአካባቢው መደበኛ ስራውን እየሰራ የፍትህ ተደራሽ የሚሆንበትንን ስልት ተነድፎ እየተሰራበት ይገኛል። ይሄ ግን በቂ ነው ማለት አይደለም። አሁን በ10 ዓመት ስትራቴጂ እቅዳችን አቅደን እየሰራንበት እንገኛለን። በዚህ እቅዳችን መሰረት ምድብ ችሎት አሁንም አንድ እንጨምራለን። በቀጣይ ዓመታት ደብረ ማርቆስ ላይ እንጨምራለን። ተዘዋዋሪ ችሎትን አሁን ካሉበት ከፍ እናደርጋለን። ወደ 515 እናደርሳለን ብለን እየሰራን ያለ ነው። እንዲሁም ወረዳ ፍርድ ቤቶችንን በተለይ አሁን ከተማ አስተዳደር ሆነው ይጠየቁ ያሉ ወረዳ ፍርድ ቤቶች አሉ። የገጠር ወረዳ ፍርድ ቤቶች ሁሉም ደርሳል። የከተማ አስተዳደር ግን የተዋቀሩ ያሉ ከተማ አስተዳደሮች አሉ። በእነሱ ጥያቄ ያለባቸውንን ለይተን ይዘናል። እንዲሁም ደግሞ የንዑስ ወረዳ ፍርድ ቤት ጥያቄ ያላቸው ቦታዎች አሉ። እነሱን ለይተን ይዘናል። ለርዕሰ መስተዳድሩ አቅርበን አቅጣጫ ተሰጥቶበታል። ከፖሊስ ከፍትህ ጋር አብሮ መቋቋም ስላለበት ፍርድ ቤት ሲቋቋም ከእነሱ ጋር በጋራ ተጠንቶ የውሳኔ ሀሳብ እንዲቀርብ ተብሏል። በዛ መሰረት የተሰራበት ይገኛል። ስለዚህ ተደራሽነትን ከማረጋገጥ አንጻር ሰፊ ስራ ተሰርቷል። ቢሆንም ግን አሁንም የሚቀሩ ስራዎች አሉ። በቀጣይ ደግሞ የበለጠ አጠናክረን የምንሰራበት ሁኔታ ይኖራል።
በቀጣይ ትኩረት ይሻሉ የሚሏቸውና ተጨማሪ ጉዳዮች ካሉ?
እውነት ነው። አሁን የተዘዋዋሪ ችሎትን በታቀደለት ዓላማ ለማሳካት መሰረታዊ ችግራችን ሁለት ነገር ነው። አንደኛው የተሽከርካሪ ችግር ነው። ሁለተኛው የበጀት ችግር ነው። ሁለት የግብዓት ችግር ነው ያለብን ማለት ነው። የተሽከርካሪ ችግሩን ስንወስድ በታሪክ ለመጀመሪያ ጊዜ ከ2011 ላይ የክልሉ ምክር ቤት ወደ 30 ሚሊዮን ብር ፈቅዶልን የተወሰኑ ተሽከርካሪዎች ተገዝተው ለጠቅላይ ፍርድ ቤትና ለምድብ ችሎቶች እንዲሁም ለከፍተኛ ፍርድ ቤቶች ተከፋፍሏል። ወረዳ ፍርድ ቤቶች ግን የዚህ ተጠቃሚ አልሆኑም። አሁንም ችግር አለ። በዚህ ዓመትም ለክልሉ ምክር ቤት በጀት ጠይቀን ነበር። የሚሳካበት ሁኔታ አይደለም። ክልሉ ካለበት ነባራዊ ሁኔታ አንጻር ይህንም ተቀብለነዋል። ነገር ግን ብዙ ጊዜ በክልሉ መንግስት በኩል በጀት ተይዞ የሚገዙ ተሽከርካሪዎች ፍርድ ቤት ተጠቃሚ አይሆኑም። የክልሉ መንግስት በጀት መድቦ ተሽከርካሪ ከገዛ በኋላ ለዞኖች ሲያከፋፍል፣ ዞኖች ደግሞ ለወረዳዎች ወይም ደግሞ ለመምሪያዎች ሲያከፋፍሉ ፍርድ ቤትንን ትተው ሌሎች ስራ አስፈጻሚ ብቻ የመከፋፈል፣ ምክንያቱም ስራ አስፈጻሚ ብቻ ነው በጀቱ የሚመድበው፣ ስራ አስፈጻሚ ብቻ ነው የሚወያየው። ስለዚህ እነዚህ ሶስተኛ የመንግስት አካል ከመሆኑ አንጻር ካቢኔ አባል ባለመሆኑ ምክንያት ራሳቸው ብቻ ተካፍለው በመውሰድ ፍርድ ቤቶች ተጎጂ የሚሆኑበት ሁኔታ አለ። ይህ በመሆኑ ደግሞ ተጽዕኖ ፈጥሯል፣ ስራችን ላይ ተጽዕኖ ፈጥሯል። በዋናነት ተደራሽነቱን ከማስፋት አንጻር ተሽከርካሪ ባለመኖራቸው ምክንያት በሚፈለገው መንገድ በሚፈለገው መጠን እየደረስን አይደለም። ይሄ አንድ መሰረታዊ ችግራችን ነው። ሁለተኛው መሰረታዊ ችግራችን በጀት ነው። በጀት ካሁን በፊት በወረዳ ደረጃ የፍትህ ማሻሻያ ስርዓት ኮሚቴ የሚባል ነበር። የዚህ የፍትህ ማሻሻያ ሰብሳቢው የወረዳ አስተዳዳሪ ነበር። የወረዳ አስተዳደር ለጠቅላይ አቃቤ ሕግም፣ ለፍርድ ቤትም፣ ለዳኛም እንዲሁም ለፖሊስም በተቀናጀ መንገድ ተሽከርካሪ መድበው በጀት አበል ለፖሊስ እና ለአቃቤ ሕግ መድበው የሚሰሩበት ሁኔታ ነበር። አሁን አሁን ከተወሰነ ጊዜ ወደዚህ ግን በጀት የለንም በሚል እነዚህ በመቅረታቸው ምክንያት ፍርድ ቤት ሁሉ ነገር እንዲሸከም በመደረጉ ምክንያት የተዘዋዋሪ ችሎት ጣቢያዎች ላይና ተደራሽነት ላይ የራሱን ተጽዕኖ ችግር ፈጥሮብናል። እና በየዓመቱ የምንጠብቀው እኛ በዓመት አንድ ፍርድ ቤት ተዘዋዋሪ ችሎት ጣቢያ መውጣት አለበት ብለን የምናስበው 8 ጊዜ ነው። አሁን በተጨባጭ እየሄድን ያለው ግን 3 ጊዜ ብቻ ነው። ብዙ ተዘዋዋሪ ችሎት ጣቢያዎች ይታጠፋሉ፣ ብዙ ድግግሞች ይታጠፋሉ። ይሄ በመሆኑ ህብረተሰቡ ከልማቱ ሳይነጠል በአካባቢው ፍትህ ማግኘት እድሉንን የዘጋበት ሁኔታ እንዳለ እናያለንና የተሽከርካሪ ችግራችን ዋነኛ ነው። ሁለተኛ በወረዳ አስተዳደር ሊፈታ የሚገባ የበጀት ድጎማም ዋነኛ ችግራችን ነው። እነዚህ የሚስተካከሉ ከሆነ የተሻለ መስራት እንችላለን ብለን እናስባለን።
ፍርድ ቤት እንደ ፍርድ ቤት የሕግ የበላይነት እንዲያረጋግጥና ህብረተሰብ ታማኝነት እንዲያሳድግ በቀጣይ የክልሉ መንግስት ትኩረት ሰጥቶ ፍርድ ቤቶች ላይ ሊሰራ ይገባል የሚሉት ካለ?
በዋናነት ትኩረት መደረግ አለበት ብዬ ማስበው አንደኛ የሚጠበቀው በዋናነት ከተገልጋይ ህብረተሰብ ነው። ከተገልጋይ ህብረተሰብ ፍርድ ቤቶችን አጠናክሮ የተሻለ የፍትህ አገልግሎት እንዲሰጡ ለማድረግ የራሱ ሚና መጫወት አለበት። አንደኛ የሚታዩ ማንኛውም ችግሮችንን በሚኖሩ የውይይት መድረኮች፣ የጋራ የምክክር መድረኮች ላይ ተገኝቶ ሀሳብ በመስጠት መስተካከል የሚገባቸው እንዲስተካከሉ፣ መታረም የሚገባቸው እንዲታረሙ፣ እንዲሁም በፍርድ ቤታችን ያለው የተጠያቂነት ስርዓት የዳኞች አስተዳደር ጉባኤ ጽሕፈት ቤት የሚባል ተዋቅሯል። ይህንም የዳኞችን መብት ማስከበር ብቻ ሳይሆን የተጠያቂነትን ስርዓት የዘረጋበት ሁኔታ አለ። መመሪያዎች አሉ። በዛ መሰረት ተጠያቂ የሚሆኑበት አሰራር አለ እና ችግር ካለም ወደ ህጋዊ መንገድ መጥቶ በዛ መንገድ ችግሮች እንዲፈቱ ማድረግ፣ ይህን ማድረግ ይጠበቅበታል። ሁለተኛው ፍርድ ቤቶችንን የኔ ተቋም ናቸው ብሎ በበጀት መደገፍ፣ በጉልበት መደገፍ፣ በቁሳቁስ መደገፍ የማጠናከርና ገጽታ ግንባታቸውን የማሻሻል የተሻለ ተቋም እንዲሆኑ እንዲወጡ የማድረግ ጥረት ይጠበቃል ብለን እናስባለን። ሌላው በመንግስት ደረጃ ነው። በተለይ በስራ አስፈጻሚ በኩል ለፍርድ ቤቶች ልዩ ትኩረት ሰጥቶ የሚሰሩ አዳዲስ አደረጃጀቶች አሉ፣ አሰራሮች አሉ፣ አዋጆች አሉ። እነሱን ቶሎ ተቀብሎ በእምነት ይዞ ወደ ስራ እንዲገቡ በማጽደቅ ወደ ስራ እንዲገቡ በመደገፍ በኩል መሰራት ይጠበቅበታል። በተለይ እነዚህ ፍርድ ቤቶች በተደጋጋሚ ብዙ ዓመታት ችግር አለባቸው። የተንከባለለ ችግር ነው ያለባቸው። በተለይ የበጀት ችግሩ የተንከባለሉ በመሆኑ ከስር ከስር መፈታት የሚገባው ችግሮች ሳይፈቱ ቀርተው አሁን ገዝፎ የወጣበት ሁኔታ አለ እና እነሱን ለማስተካከል በበጀት መደገፍ፣ ከፍተኛ ፍርድ ቤቶች ላይ ወደ 8 ከፍተኛ ፍርድ ቤቶች አሁን ግንባታ ላይ ናቸው። ቀሪ 5 ዞኖች ላይ ይቀሩናል። በዋናነት የሰሜን ሸዋ፣ የምስራቅ ጎጃም፣ የደቡብ ወሎ፣ የሰሜን ወሎ፣ የደቡብ ጎንደር እነዚህ ወደ ስራ ገብተዋል፣ እያለቁም ናቸው። የተወሰኑትም ይገባሉ በቅርብ ጊዜ እየተገነቡ ያሉ የአዊ ብሔረሰብ አስተዳደርና የባህር ዳርና አካባቢው ከፍተኛ ፍርድ ቤት እንዲሁም አሁን በቅርቡ ግንባታ የሚገባለ የማዕከላዊ ጎንደር ከፍተኛ ፍርድ ቤት እነዚህን በጣም ጥሩ እየሄዱ ናቸው። ሌሎች ግን ሰሜን ጎንደር፣ ምዕራብ ጎንደር፣ ዋግ ብሔረሰብ አስተዳደር፣ ኦሮሞ ብሔረሰብ አስተዳደር እና ምዕራብ ጎጃም ይቀራሉ። እነዚህንን በመደገፍ ምቹ ችሎት እንዲኖር ማድረግ፣ የተሻለ ዳኝነት እንዲሰጥ ማድረግ በዚህ መንገድ መደገፍ ይኖርበታል ብለን እናስባለን የክልሉ መንግስት። ከዛ ውጭ በእኛው ተቋም ይጠበቃል። አንደኛ ያስቀመጥናቸው ግቦች አሉ። በ15 ስትራቴጂ እቅድ ከ2013 እስከ 2022 ምን ይሰራሉ ብለን 16 ግብ ቀርጸን በስራቸው ወደ 46 ተግባራት አስቀምጠናል። ይህ እቅድ ሲታቀድ እንግዲህ የ10 ዓመቱን ከ2003 እስከ 2012 የነበረውን ተንትነን ምን ደረጃ ነበርን ብለው በተጨባጭ ያየነውን ነው። ስለዚህ ከ2013 እስከ 2022 ይህን እንደርሳለን ብለን ታስቦበት የታቀዱ እቅዶች ናቸው። እነዚህን እቅዶች ቆጥሮ በመያዝ 2013 አንድ ዓመት ፈጽመናል። 2014 አሁን 2 ዓመት ፈጽመናል። ያልሰራናቸው ካሉ እነሱን ቆጥሮ በመያዝ፣ በደንብ የሰራናቸው ካሉ እነሱንን የበለጠ በማበረታታት የተሻለ ስራ ሰርተን ህብረተሰባችንን ተገቢ የሆነ ፍትህ እንዲያገኝ ልናደርግ ይገባል። ከዚህ አንጻር በዋናነት በተለይ የመጽናት ምጣኔን ከፍ ማድረግ፣ ሻል ምጣኔን ዝቅ ማድረግ፣ በሚቀጥለው ደረጃ ያለውን ፍርድ ቤት ሲቀርቡ መዝገቦች በዛ መንገድ እንዲወሰኑ ማድረግ፣ ህብረተሰቡ በፍርድ ቤቶች ላይ ያለው አመኔታ ከፍ ማድረግ ይጠበቅብናል። የሆነ ደረጃ ላይ ሲመጣ የሚጸና፣ የሆነ ደረጃ ቦታ ሲሄድ የሚሻር፣ ደግሞ እንደገና የሚሻሻል እየሆነ ሰው ማማረር የለበትም በፍርድ ቤቶች ላይ እና እዛ ላይ ትኩረት ሰጠን ልንሰራ ይገባል የሚል ሀሳብ ነው ያለኝ።
ጠቅለል ባለመልኩ ሲገለጽ የክልሉ ጠቅላይ ፍርድ ቤት የሕግ የበላይነትን ለማረጋገጥ የዳኝነት ነጻነትና ተጠያቂነትን በማስከበር የሚሰጡ ፍርዶች ተገማች፣ ወጥ እንዲሆኑ፣ ወጪ ቆጣቢ፣ ቀልጣፋና ተደራሽ የሚሆኑበትን አሰራር በመዘርጋት በሕገ መንግስቱ የተጣለበትን ኃላፊነት ለመወጣት ጥረት እየተደረገ ይገኛል። እንዲሁም አሰራሩን ለማሻሻል ማቋቋሚያ አዋጁን በማሻሻልና የጉዳይ ፍሰት አስተዳደሩን ቀልጣፋና ተጠያቂነት የሰፈነበት ለማድረግ እየተሰራ መሆኑንም ከመሰናዶ ግንዛቤ አግኝታችኋል ብለን እናስባለን። ቀጣይ በሚኖረን መሰናዶ ፍርድ ቤቶችን ለማጠናከር ምን መስራት ይጠበቃል በሚለው ዙሪያ ላይ የአማራ ክልል ጠቅላይ ፍርድ ቤት ምክትል ፕሬዝዳንትና የአማራ ክልል ጠቅላይ ፍርድ ቤት ፕሬዝዳንት የሆኑትን የፍርድ ቤቶችን ተዋረዳዊ ትስስር ከማጠናከር አንጻር ፍርድ ቤቶች በፖለቲካ ተጽዕኖ ስር ላለመውደቅ ወይም ገለልተኝነትን ከማስጠበቅ አንጻር እንዲሁም ፍርድ ቤቶች በበጀት ተጽዕኖ እንዳይደረግባቸውና በስራቸው ላይ እንቅፋት እንዳይገጥማቸው ምን መስራት ይጠበቃል፣ ፍርድ ቤቶች ከአጋር አካላት ጋር ያላቸውን ግንኙነት ከማጠናከር አንጻርስ ምን መስራት ይጠበቃል በሚሉት ዙሪያ ላይ ትኩረት የምናደርግበት ነው የሚሆነው። የዛሬው መሰናዷችን በዚሁ ተጠናቋል። የፕሮግራሙ አዘጋጅ ጌታቸው ስንታየሁ ነበርኩ። በሌላ ጊዜ በሌላ መሰናዶ እንገናኛለን። መልካም ሳምንት ይግጠመን።
ዳኝነት። የአማራ ክልል ጠቅላይ ፍርድ ቤት በዩኤስአይዲ ፍትህ ተግባራት በኢትዮጵያ የገንዘብ ድጋፍ ከአማራ ሚዲያ ኮርፖሬሽን ጋር በመተባበር እየተዘጋጀ የሚቀርብ ፕሮግራም ነው። ፕሮግራሙ ሁሌም በየሳምንቱ በአማራ ራዲዮና በአማራ ኤፍኤም ሁሉም ጣቢያዎች ይዘንላችሁ እንቀርባለን።